እንግዲህ ያው ትንሽ ቅር እንደሚላችሁ እርግጠኛ ነኝ። ምንድነው አዩ ጋር መጥቼ ነው እና የሚሆን ነገር አይደለም። ታውቂያለሽ፣ ወጪ እንዳለብኝ ታውቂያለሽ፣ ዕዳ ታውቂያለሽ። እንደዚህ እዚህ ቁጭ ብዬ ያው ንግዱም ምንም የቤት ወጪ እንኳን አይችልም። የሚገርምሽ ነገር ዝም ብሎ ከመቀመጥ ብዬ ነው ያንን ታቅም ይሄን ሁሉ ባለቤቴም አታውቅም፣ አዩም አታውቅም። እስቲ ምን እንደምትለኝ ዛሬ እንግዲህ እሷ
እኔ እንደ አንድ ሰው የምነግርህ ነገር ማለት ነው፣ ሰው ፍሬ ማግኘት አለባችሁ ብዬ ነው የማስበው፣ እንደ እኔ ማለት ነው፣ እንደ እኔ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? አለን እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ውድ ቤተሰብ እንዴት ናችሁ? መቼም እንግዲህ ያው ትንሽ ቅር እንደሚላችሁ እርግጠኛ ነኝ። ምንድነው አዩ ጋር መጥቼ ነው እና በጣም በቃ አሁን ወደ ራሳችን ነው ስመለስ ደግሞ አሁን ትንሽ እዳ ምናምን ስለበዛብኝ ምንድነው ፓስፖርት ምናምን ነገር ጨርሻለሁ። እሷ አታውቅም፣ ይሄን ሁሉ ባለቤቴም አታውቅም፣ አዩም አታውቅም። እስቲ ምን እንደምትለኝ ዛሬ እንግዲህ እሷ ጋር መጥቼ ምን እንደምትለኝ አላውቅም። ልነግራት ነውና ያው ወደ ውጭ process እንደጀመርኩኝ እሷ አታውቅም፣ ባለቤቴም አታውቅም። እሷ ተደብቄ ነው። ምክንያቱም እዳም ስላለብኝ ያው የቤቱ እዳ ምናምን እዚሁ ሆኜ ምንም የሚሆን ነገር አይደለም፣ ሰርቼም የሚጨርስ አይነት አይደለም። እና እስቲ አዩን ላማክራትና ለእሷም አደራ ጭምር ሰጣትና እስቲ በዚህ ሰሞን ሊመጣ ይችላል ቪዛው። እና ውድ ቤተሰብ እንግዲህ ምንም ማድረግ አልችልም፣ ያው ግድ ሆኖብኝ ነው። እስቲ ተከተሉኝ፣ ምን እንደምትለኝ አላውቅም። አዩ ዛሬ እንግዲህ ልትቆጣኝ ነው። ምን እንደምትለኝ እንግዲህ ፈጣሪ ይወቀው። ቤተሰብ በጣም ፈርቻለሁ። እንዴት እንደምነግራት እራሱ አላውቅም። እንግዲህ ግድ ነው፣ ያው ትንሽ እዳ ስላለብኝ ምንም ማድረግ አልችልም። እና እስቲ ምን እንደምትለኝ አብረን እንሰማለን። እስቲ የሆነ አረቄ ቤት ምናምን ራሱ ከፍቼ ነበር እና ይሆናል ብዬ እሱ የሚሆን ነገር አይደለም። እንኳን እዳውን ሊከፍል ጭራሽ የቤት ወጪው እንኳን አይችልም። ቤተሰብ እንግዲህ ግድ ሆኖብኝ ነው። እንግዲህ እስቲ እግዚአብሔር ይርዳኝ፣ ጸሎት አድርጉልኝ። ያው መሄደ ግድ ነው። ምክንያቱም ያው እዳ ብዙ ስላለብኝ። ምን እንደምትለኝ ፈጣሪ ምን እንደምትለኝ። አዩሻ እንዴት አደርሽ? ደህና ነሽ?
እንዴ ጠፋ ሰው በስንት ጊዜ።
ጠፋ። አልናፈኩሽም?
እንዴት ነህ?
ገና ናፍቅሻለሁ።
እንዴ ማለት
ገና
እንዴት ነህ?
አለሁ።
ሁሉ ሰላም?
እግዚአብሔር ይመስገን። ክብሩ ይስፋ።
አለን አለን። እንዴት ነህ?
አለሁ።
ተጠፋፋን።
ምን ላድርግ ብለሽ ነው?
ኧረ በስመ አብ እንዴት ነህ? ህይወት?
ንግድ ጀምሬ ሲያቃተኝ። ኧረ በስመ አብ።
እኔ እኮ አገልግሉን እዛ ላምጣ እንደ እያልኩ እኮ ነው።
እንዲበሉ ነው።
ምግብ ካልጀመራችሁ
እንዳይጎዱ፣ ባረቄ እንዳይጎዱ።
ነጯ ብቻ እንዳትጎዳቸው።
ኧረ በስመ አብ።
ሰላም ነው?
አለሁ።
እግዚአብሔር ይመስገን። ወይናስ?
ደህና ነች።
እንዴት ናቸው?
ደህና ነች።
እንግዲህ ያው ትንሽ
ዛሬ ተደብቄ ነው የመጣሁት። አልነገርኳትም እዚህ እንደመጣ እራሱ።
የእውነት?
የእውነት። የሆነ ነገር ላማክርሽ ብዬ እኮ። መቼም አማካሪ የሆነ ነገር ሲፈጠር አንቺ ነሽ።
ተጣልተን እንዳትለኝ፣ እኔ እንደሱ ነገር አለ።
ኧረ አልተጣላም አልተጣላም። ኧረ የሰይጣን ጆሮ።
ሌላ ሁሉ peace ነው በቃ።
አይ ከእሱ የባሰ ሊሆን ይችላል። ማን ያውቃል?
አታሟርት አታሟርት እንጂ።
ከጸብ የበለጠ ሊሆን ይችላል። እንደውም እስኪ ራኩኝ።
ራኩኝ።
ወደዚህ አትመጪም እንዴ አንቺ?
በአዲሱ ዓመት ምን ነው?
ኧረ በስመ አብ።
እንዴት ነህ?
አለሁ።
አለን። እንዴት ናቸው? ስራ እንዴት ነው?
ስራ ምንም አይልም። ያው ስራ እንደ አህያ ነው።
ማለት?
ልፋት ነው አትርፍ።
ማለት
እንዲህ ሰው ይቀልዳል። ወገን ወዴት እየሄደ ነው?
ልፋት ብቻ ነው።
ይባላል እንደ እንደሱም በቃ
ኧረ
ምንድን ነው ፍቄ፣ ሰላም ነው?
ሰላም ነው።
ጠላ ምናምን አልደረሰም? ልመጣ እኮ ነው።
ኧረ ደርሷል። አንቺ አልጠመቅሽም?
አይ ጠምቄያለሁ። የእናንተ
ምን ነበር የሚባለው? ከስር የሚደረጋሽ ትንሽዬ ነገር የምትባለው ጠላ ቅምሻ
በጥበጥ እኔ እንጃ።
ብትነግሪኝ አመጣልሽ ነበር።
እኔ filter ስለሆነ ማስረው ምን እንደሆነ አንተም ተጠምዶ ለካሜራ አይደለም ለአንተ ነው።
ነው እንዴ? እሱ ነው እንዴ እንደዚህ የሚሸት?
ያጠበ እንግዲህ ምን እናድርግ።
ስደርስ በጣም
ፍቄ በደህና ነው?
በደህና ነው። አየህ ምን አሰብኩ መሰለሽ፣ ትንሽ ምንም በቃ እዚህ ሰርቼ የሚሆን ነገር አይደለም። ታውቂያለሽ፣ ወጪ እንዳለብኝ ታውቂያለሽ፣ ዕዳ ታውቂያለሽ። So እንደዚህ እዚህ ቁጭ ብዬ ያው ንግዱም ምንም እንትን የቤት ወጪ እንኳን አይችልም። የሚገርምሽ ነገር ዝም ብሎ በቃ ከመቀመጥ ብዬ ነው ያንን እንትን የከፈትኩት ማለት ነው። ስለዚህ ምን አሰብኩ መሰለሽ፣ አንድ ጓደኛዬ ጋር ቆይቻለሁ ከነገርኩት ማለት ነው። እንደውም በዛ በጸቡ መሀል ላይ አስቤው ነበረ፣ ግን ያው ብዙ ነገሮችን ቦታ ቦታ ላስይዝ ብዬ ነው በዛን ሰዓት እና ወደ አረብ ሀገር ልሄድ አሰብኩኝ።
እየቀለድክ ነው?
የምሬን እኮ ነው።
ማለት ማለት
እ? ማለት ነው እንግዲህ ጨርሻለሁ።
ምን ወሬው ነው?
ፓስፖርት ምናምን።
ኧረ ቀልድ።
የምር እሷም አታውቅም። ምናልባት ለአንቺም አዲስ ነገር ሊሆን ይችላል።
Prank ምናምን አይደለም።
አይደለም፣ በእውነት ሰሪ ነው። Prank አይደለም። በዚህ በቃ ኑሮም እየከበደኝ ስለሆነ በተራዬ ደግሞ እስኪ ሂጄ ላግዛት። እሷም እየተጨነቀች ነው። እቺ ያለችን ዕዳ እዚህ ሆነን መክፈል አንችልም። ሳየው ማለት ሳስበው ቤቱም ከመሸጡ ላድንና ግድ ነው፣ አይለቅም። በህግ እንትን ያለ ነገር መዘጋጃ ስለሆነ ዞሮ ዞሮ በቀኑ እንኳን ካልተከፈለ አሁን በየወሩም ይከፈላል ታውቂያለሽ። እሱን እንኳን መክፈል አልቻልኩም። ምክንያቱም በቃ እዚህ ሆኜ ለምን እሷም ትሰቃያለች። እዚህ በተለይ ደግሞ ልሂድና አንድ አመት እንኳን ሰርቼ ልምጣ። ዕዳዬን እንኳን ጨርሼ።
ፍቄ የሰው ልጅ እኮ ሲወጣ ከሀገር ሲወጣ ያው ለአንድ አመት እስቲ ለአንድ 2 አመት ብሎ ይወጣል። አሁን ምሳሌ ዋይኖ ከሀገር ስትወጣ ከዚህም በፊት maybe 2 አመት ሰርቼ እመለሳለሁ ብላ ሊሆን ይችላል የሄደችው። ነገር ግን 14 አመት ሙሉ አስቆጠረች። 14 አመት ሙሉ የቆየችበት ምንድን ነው? የሆነ ነገር ሳላሳካ መሬቱን ገዛው፣ ቤቱን ሳልሰራ፣ ቤቱን ሰራው፣ የቤት እቃ ሳላሟላ፣ የቤት እቃ አሟላሁኝ፣ ተቀማጭ የሆነ ነገር እየሳልገባ እያልክ ትቆያለህ። ስለዚህ አሁን አንደኛ ነገር እኔ ይሄ የሰይጣን ስራ ነው እንጂ አንተ ያስበክ ነው ብዬ አይደለም። ይሄን ያልኩበት ምክንያት ነው እኮ ገባኝ። አንተ
አመቻችልኝ ብዬ ነው፣ ጓደኛዬ ነው እዛ የሄደው ማለት ነው።
እኮ ችግር ነው ይሄንን ያሳሰበክ ነገር። ግን እኔ ደግሞ የማስበው አሁን ገንዘቡን አይደለም። ሴት ልጅ ናት እቺ ልጅ፣ እድሜ አይቀመጥም። ከእድሜ በላይ ደግሞ የሰው ሀገር ብዙ አመት ለፍታለች፣ ጉዳት አለ።
አይ ምንም አማራጭ የለኝም።
አይ አይደለም ፍቄ፣ ማለት እኔ እንደ አንድ ሰው የምነግርህ ነገር ማለት ነው ፍሬ ማግኘት አለባችሁ ብዬ ነው የማስበው፣ እንደ እኔ ማለት ነው፣ እንደ እኔ። ምክንያቱም ይሄ ከዚህ ከጉዳቱ ራሱ እስክታገግም ድረስ ጊዜ ሊወስድ ይችላል። የእግዚአብሔር ስራ ሆኖ ደግሞ እግዚአብሔር መልካም ፍቃድ ሆኖ አሁንም ሊሆን ይችላል። ግን ቢሆንም ትዕግስት የሚያስፈልጋቸው ነገሮች አሉ። ስለዚህ አንተ አሁን እዚህ ጋር ሜዳ ላይ እሷን ትተህ ለገንዘብ ብለህ መሄድ የለብህም።
ግድ ነው፣ አይ ግድ ነው።
አፈር ድሜ ግጠህ ምን ብለህ እዚሁ ሰርተህ
አይሆንም። አየሁት እኮ አየሁት። እውነት የሚሆን ነገር አይደለም።
አይ ፍቄ ይሄ አይሆንም። የእውነቴን ነው የምልህ።
ወይ ጉድ!
እኔ መቼም አልስማማም። እሷም ትስማማለች ብዬ አላስብም።
ወስኛለሁ። አልሰማችም። ያን ነገርኳት ብላ አንቺ እኮ ነው ላማክርሽ ብዬ በቃ
እኮ እንደሽ ላማክርሽ ብለህ ከመጣ ደግሞ እንደ ምክር እኔ ሂድ ሂድ ብዬ ገና ወጣት ብትሆን እኮ okay ችግር የለውም።
እኮ ግን አማክርሽ ደግሞ አማክርሽ እኮ አሁን እኮ ይኸውልሽ አሁን ልጁም ቢወለድ ቤት ከሌለ ምን ዋጋ አለው?
ፍቄ ሁላችሁ ነገር ላይ እኔ አስማምቼ እንደምንም መሬቱን ሽጣችሁ ክፈሉ። በቃ እኔ ይሄን ባይ ነኝ። እየወሰንኩ አይደለም ይሄን ስልክ ግን አሁን እኔ ቢሆን ማለት ነው እኔ ቢሆን እግዚአብሔር ይመስገን ጽድት ያለ ቤት አለ። እኔ አሁን እዚህ በክራይ ቤት ነው አይደል የምኖረው፣ ተመስገን ብዬ ነው የምኖረው።
እኮ እሱን ለማዳን እኮ ነው አሁን እኮ የሚሄደው እኮ እሱን ለማዳን።
ግን ያቺ ቤት ያለችበትን የሆነ ለራሳችሁ ነገር አስቀርታችሁ ግማሹን ብትሸጡት በዚህ እሷን ባስማማት።
አንቺ የማትፈልጊው እንደምትፈልጊው አይሸጥም። አሁን መሬቱን ብዙም እንትን አይልም።
እሺ በቃ በዩቱብም ቀን ስራ ምንም ምንም ደግሞ ወጥራችሁ ብትሰሩስ ባለን ነገር እየተጋገዝን
እንትን አይልም። የቤት ወጪ አለ ምን አለ፣ እሷም ለምን ትሳቀቃለች እንዴ? ሰው በመጣ ቁጥር እኮ
አይ ፍቄ እንጃ እኔ ከቤተሰብም በዛም በዚህም አዋጥተን አጋዥተንም ቢሆን እኔ እግዚአብሔር በሚያውቀው እኔ በቃ አሁን ላይ የእሷን ደስታ ፍሬ እንድታገኝ ነው እንጂ የምመኘው።
ምን ዋጋ አለው አሁን?
እሷስ ምን የምትል መስላለህ? እሺ ነው የምትልህ እንደው ስታስበው?
አላውቅም፣ የእሷን መልስ አላውቅም፣ ግን እኔ ወስኛለሁ። የምር
እኮ ስትወስን እኮ እሷን አማክረህ ነው መወሰን ያለብህ ፍቄ።
እኮ አንቺ እኮ እንድትነግሪያት ነው። ምክንያቱም ለእኛ ነገር ደግሞ የመጣሁት ቢያንስ ድንገት እንኳን ቢመጣልኝ እሷን በቃ እንዳሁኑ አብራችሁ ብዙ ነገር እንዳሳለፋችሁ ከእግዚአብሔር ጋር አንቺ ሰጥቼሽ ነው የሚሄደው።
ጭራሽ process ጨርሰህ ነው የመጣ?
አዎ።
ኧረ ፍቄ ምን ሆነህ ነው? አስብበት። እንዴ ያሳፍራል። የእውነቴን ነው ወይ በምንም ታምር ይሄን እኔ ይሄን አልስማማም።
ምንም አያሳፍርም።
ማለት በቃ ንቀኝ ምናምን ወይ ደግሞ እንትን ብለኝ ከሄድክ ሂድ፣ ግን አልስማማም እኔ ይሄንን። እንዴ የሰው ልጅ እኮ ስንት ፈተና ይገጥመዋል። ፍቄ ምን ሆነ ነው?
ከዚህ በላይ ፈተና አለ
እኮ? በገንዘብ የመጣ ነገር በገንዘብ ነው የሚያልቀው። በቃ ይሄንን ደግሞ እዚህ እንደምንም እያልክ ቤተሰብም ወንድምም እኛም የምትችለውን ነገር እያደረግን ሰርታችሁ ትከፍላላችሁ።
በኑሮ ውድነትም ሰው ማስቸገር ከባድ ነው። ማንን እንትን ትያለሽ?
እኔ ፍቄ ይሄንን በምንም ታምር አልስማማም። የእውነቴን ነው የምልህ፣ የሚሆን ነገር አይደለም። እንዳታስብ።
ግድ ነው ማሰብ ነው። እውነት
እንዴ ሜዳ ላይ እዛ ጋር ለማን ነው ትታት የምትሄደው? እንዴ ይሄስ ንገረኝ በእግዚአብሔር ምን ሆነ ነው? በዛ ላይ እዛ ጋር አጎትህ ሀብታም እንዴ በቃ ብድር መጠየቅ ነው። እኔም ቢሆን አብሬክ ጠይቃለሁኝ። ከዛ ሰርታችሁ ከስር
ሰራተኛ ትቀጥራለች፣ ሰራተኛ ትቀጥራለች። በቃ እሷ ጋር ምንም ያለውን ነገር እየተንከባከበች አታክልቱ ምኑ ምኑ ግድ ነው መሄዴ ግድ ነው። ወስኛለሁ እኔ እውነት።
እንዴ እኔ እኮ ግርም ያልከኝ ነገር ሰው እኮ የሚበላ የሚጠጣ አጥቶ ነው የሚሄደው። እናንተ እዛ ጋር ትርፍ መሬት እያለ ለምንድን ነው የምትሄደው?
እኔ የሚገርምሽ ነገር አሁን እንቅልፍ ራሱ የለኝም። በቃ ማለት በቃ ስለሱ ነው የማስበው ቁጭ ብዬ።
የሚያበድርክ ሰው አታገኝም?
የለም እኔ ማንንም አልጠይቅም፣ ብድርም
አጎትህ ጋር እንሂድ፣ እኔ እለምነዋለሁ።
ወይ ጉድ! እኔ ማንስ ጭራሽ እኔ ቤተሰቦቼን መጠየቅ አልፈልግም።
እኔም ታዲያ አሁን ምን ብዬ ነው ይሄንን እሱ ውጭ ልሄድ ነው ብዬ የምነግራት? እንደው ስታስበው ራሱ
ግድ ነው በቃ ግድ ነው። ምን እሷ ስንት ዓመት ሙሉ ለፍታ የመጣችው? እኔ አንድ ዓመት እና 2 ዓመት ብሰራ ምንድን ነው ችግሩ?
ፍቄ እኔ እኮ መስራትህ አይደለም ያሳሰበኝ። ስንት ዓመት ትሰራለህ? ከዛም በኋላ እቺ ልጅ ፍሬ ማግኘት የለባትም ወይ? አንተስ ፍሬ አያስፈልግህም ወይ?
እኮ ይደርሳል። በቃ ይሄ የቤቱን ጉዳይ ልጨርስ ለምንድን ነው የማልፈልገው እንዴ?
ልጅ አትፈልግም አንተ? ታዲያ እንዴት ነው የሚሆነው?
ልጅ የሚጠላ አለ እንዴ? ባይሆንልኝ ነው እንጂ እንዴ ልጅ የሚጠላ ማን አለ?
አይ ለውጥ ፍለጋ እኮ ደስ ብሎኛል
እንስሳ እንኳን እኮ ልጅ እንትን ይላል፣ ይንከባከባል
እኮ ለውጥ መፈለግህ እኮ ደስ ብሎኛል። ነገር ግን ይሄ ጥሩ ምርጫ አይደለም የመረጥከው።
በቃ
ከሀገር መውጣቱ ጥሩ አይደለም ነው እያልኩህ ያለሁት።
አይ ይሄን ብቻ ተባበሪኝ በቃ አንቺ አሁን ያልኩሽን ነገር ብቻ አንቺ ተባበሪኝ። የምር ለምን ሰው እዚህ ራሱ ሞቶ ይቀር የለ እንዴ እንኳን
አረ ፍቄ በእናትህ አስብበት።
ደግሞ እውነት አስቤ ነው አስቤ ነው።
እኔ አሁን እኮ ዞሮ እኮ ላማክራት ነው እንጂ በቃ ይሂድ ብዬ እኮ ወስኜ አይደለም የምነግራት። ብነግራት ራሱ የእሷ መልስ መስማቱ መልካም ነው።
እኮ ቢያንስ አስተባብለሻት እንድትነግሪያት ነው አሁን።
እንዴ ነው እንዴት ታስተባብላለሁኝ ፍቄ? ነገ ከነገ ወዲያ ይቺ ልጅ እኮ እኔ እንደ ብቸኝነት ብትለኝ ነው የምልላት ነው። ደግሞ አልፈርድባትም። እዛ ሀገር ቄጥ ሀገር እኔ እንኳን ነገር ብትሆን እኮ ሮጬ አልደርስላትም። ምን ሆነ ነው?
ምንም አትሆንም። ያው አንቺም ስላለሽ
እኔ እኮ ሩቅ ነኝ። እኔ ደግሞ ለአደራ መሆን ሰው አይደለም።
ወንድሞቿም ወንድሞቿም አሉ።
እውነቴን ነው። አይ ወንድሞች እያየን እንደዛ ጋማ እየተፈጠረ ያለውን ነገር
ተይው፣ እሱማ ተይው።
ፍቄ ያስብበት፣ አላሰብክበትም እኮ።
እያበሳጨኝ ነው ወንድሟም አንድ ወንድሟም እያናደደኝ ነው።
ስለዚህ እኔ አሁን በሰላም በፍቅር እንድትኖሩ ንፋስ መሀላችሁ እንዲገባ አልፈልግም ነው የምልህ።
ስመጣ ጭራሽ እኔና እሷ እኮ አንድ ላይ እንድንኖር እንኳን አይፈልግም ወንድሟ። ትንሽ ልየውና አይሻልም? ግድ ነው።
እንጃ እኔ እነግራታለሁ ግን የምትለኝን አላውቅም።
ለምን መሰለሽ? ይሄን ሁሉ ዕዳ ማለት ነው። እኔ እዚህ ሆኜ በምንም ታምር ቤቱ ይሸጥ ካልሽ ወስኝ አንቺ እንጂ በዚህ ጉዳይ እዚህ ቁጭ ብዬ አልጨርስም። ምንም ብሰራ ማለት ነው። እና አዩዬ በቃ ልሂድ፣ የሆነ የምደርስበት ቦታ ስላለኝ ደግሞ ለእሷ ወይ አልጠጣም አልጠጣም።
አይ እሱ እንኳን ቡና ጠጥተህ ነው የምትሄደው። ግን ቆይ እኔ እሷንም አንተንም አንድ ላይ ጠርቻቸው ነው የማናግራቸው ይሄንን ጉዳይ። ምክንያቱም ይሄ ፍቄ የህይወት ጉዳይ ነው።
እኔ ወሰንኩኝ ወስኛለሁ። የምር
ወስኛለሁ የሚባል ታሪክ የለም። በእናትህ አንጨቃጨቅ። አሁን ቡና ጠጥተህ ትሄዳለህ።
አሁን አይ አልጠጣም፣ እውነት አይ አልጠጣም።
ማለት
ቸኩላለሁ፣ የሚሄድበት አለ።
ኧረ ስለፈጠረህ እኮ ቡና አንድ አቦል ጠጥተህ ትሄዳለህ
የምር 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 በዚህ ጉዳይ ላይ የሆነ የምጨርሰው ነገር አለ።
ፍቄ አትቸኩል፣ ቆይ ተረጋጋ።
እውነት አይደለም።
አንደኛ መቼ በዓል ነው፣ እሷም ተረብሻ እንድትውል አልፈልግም። ተረጋጋ።
ልውል እችላለሁ በዓልን፣ ችግር የለውም።
እንደ ጭራሽ ላትውል ነው እንደ
አላውቅም፣ ድንገት ምን ሊመጣ ይችላል።
እሺ፣ ደህና ዋል፣ ደህና ዋል።
ቻው።
ግን አስብበት፣ ገና እንትን አትበል፣ አትቸኩል። እሺ።
ወስኛለሁ አዩ፣